ሰላም አለይኩም ወረህመቱላሂ ወበረካቱ። ጨለማን ወደድኩት፣ ምስጢሬን ነገርኩት፣ ብርሃንን ጠላሁ።
ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ዋላችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በመላው ዓለም የምትገኙ ሁላችሁንም ሰላም ብያለሁ። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንዴት ናችሁ? እንዴት ከረማችሁ? ኢትዮጵያ ሀገራችንን ሰላም ያደርግልን። ያው እሷ ሰላም ከሌለች እኛ ሰላም መሆን አንችልም ማለት ነው። ሲቀጥል እንግዲህ መግቢያው ላይ አይታችሁታል። በአሁኑ ሰዓት እየሆነ ያለው ነገር በጣም ያሳዝናል ማለት ነው። የሀገራችን ነገር እኔ እንጃ ምን እንደምል ራሱ ግራ ገብቶኛል ማለት ነው። ቆይ እስኪ እኛ ምን ስለሆን ነው? እስኪ ራሳችንን ቆም ብለን እናስብ ማለት ነው። ለምንድን ነው እንደዚህ የምንሆነው? ለምንድን ነው እንደዚህ ይሄ ሁላ ግፍ የመጣብን ብለን ማሰብ አለብን። ያ በለው ያመታውና ያ አንድ ቡጢ ሲመታ ሁለት ቡጢ ማከሉ ምንም ጥቅም የለውም ማለት ነው። እውነቴን ነው የምላችሁ ውድ የሀገሬ ልጆች። እንዲሁም ደግሞ በ social media ላይ ደግሞ የምታቀባብሉና የምታባብሱ ሰዎች በጣም ያስፈራል ማለት ነው። የሚደረግ ነገር እየተሰራ ያለው ነገር በጣም ያስፈራል። ቆይ ግን እኛ ለምንድን ነው የዚህን ያህል እንደዚህ ያደረግነው? እኛ እኮ ማለት ነው እዚህ እኮ ከሰራን ከለፋን እኮ እዛ ሂዶ እኮ ከወደመ እኮ ምንም ጥቅም የለውም። እሺ አሁን ምንድን ነው የሚባለው? ለምንድን ነው አንድ የማንሆነው ማለት ነው? ሰው እኮ ሰው ነው። ሁሉም እኮ ካፈር ነው የተፈጠረው አይደለም? ደግሞ እንደዚህ እስከሆነ ድረስ ደግሞ አንድ በመሆናችን እንኳን አይደለም ቀርቶ አንድ ገጥን ሰው ሁሉንም እናሸንፋለን ማለት ነው። ቆይ ለምንድን ነው እኛ እንደዚህ እያደረግን እንደዚህ የምናደርገው? ለምንድን ነው ሀገራችን እንደዚህ የሆነችው? ምን ሆነን ነው እስኪ ብለን እናስብ ማለት ነው። ምንም ማለት አይቻልም በአሁኑ ሰዓት ያለው ነገር በነገራችን ላይ ማለት ነው። ራሱ ምን እንደምንል ራሱ ግራ ይገባል። እኛ ግን ምን እንዳነሰን ራሱ አናቅም። እንደዚህ የምንሆንበትን ምክንያት ለምን እንደው አናቅም ማለት ነው። ግን እኛ ራሳችንን ስተናል ማለት ነው። ከራሳችን ቅጣት ነው። እኛ ግን ሊገባን አልቻለም። ውድ የሀገሬ ልጆች ሁላችሁ ማለት ነው በምታምኑበት በየሃይማኖታችሁ ጸሎት ማድረግ ብቻ ነው። እከሌ ነው እከሌ ነው እከሌ ነው እከሌ ነው የሚባል ነገር የለም። አያችሁ ባለፈው ወራት የት ነበር የከረመው ማለት ነው። በዛ በደቡብ ክልል አካባቢ ነበር ሲገደሉና ሲቃጠል ቤተክርስቲያንም ሆነ መስጂድም ሲቃጠል ብዙ ነገር የነበረ ማለት ደግሞ ዙሮ አሁንም ደግሞ ወደ አገሪቷ እንደዚህ እያሰሷት እኮ ነው። እግዚአብሔር ያመጣብንን ማዕበል ይቅር ይበለን፣ እሱ ይምሃረን ማለት ነው። ማንም ማንም አይደለም። ይሄ እከሌ ተነካ፣ ይሄ እከሌ ተነካ፣ ሁሉም በየተራ እየደረሰው ነው ያለው ማለት ነው። ግን እኛ አይገባንም። ያው እስኪ የምታዋቸው ሰዎች እስኪ አሁን የኛ እናትና አባት ቢሆን ምንድን ነው የምንለው? እስኪ እናቶቻችን አባቶቻችን ናቸው። እርግጥ እነሱ ከሌሉ ደግሞ እኛ መኖር አንችልም አይደለም። ቤተሰብ ደግሞ ጎረቤት ከሌለች ደግሞ አንድ ቤት ብቻውን ትልቅ ፎቅ ሰርተን እንዴት እንኖራለን? ሰው ስታወሪ ካላወራሽ፣ ሰው የምትፈልጊውን ነገር ካላወራሽው ካላወራሽ እንደማንም ብሎ ሰው ያስፈልጋል ማለት ነው። እኛ ግን አይገባንም። ቆይ እንዴት ነው የምናስበው ማለት ነው? ያለ ሰው ገንዘብ ምን ይሰራልናል? ያለ ሰው ምን ይሆነናል? እውነቴን ነው የምላችሁ፣ ፍቅር ይበልጣል፣ ፍቅር ያሸንፋል ማለት ነው። ፍቅር ካለን እኮ ሀገራችን ትንሿን ብዙም ትበቃናለች ማለት ነው። ግን እኛ እየገባን አይደለም ያለ ነው። እግዚአብሔር ይቅር ይበለን ማለት ነው። አሁን ባለፈው ሲባል የነበረው በጎንደር ያሉ ሙስሊሞች ተገደሉ ተብሎ እንደዚህ ሲባል ነበረ ማለት ነው። ግን አይደለም፣ ሙስሊም እኛ አንድ ነን ሁላችንም ማለት ነው። ሙስሊምም ሆነ ክርስቲያን የሚባለው ነገር የለም። ለምን እንደዚህ ይሆናል? ሙስሊምም ሆነ ክርስቲያን እኛ ራሳችን አንድ ነን። እኛ ሙስሊምና ክርስቲያን ብሎ ማለዩን አላቸው። Social media ላይ መጥተው ነው እንደዚህ የሚለያዩት ማለት ነው። ግን እዛ እናትና አባቶቻችን ሄዳችሁ ብታዋቸው እናቴ ትሙት ይሄ ማን ነው? ይሄ እንደዚህ ነው፣ ይሄ ደግሞ ይሄ ክርስቲያን ነው ሙስሊም ነው ነው የምትሉት ማለት ነው። እኛ ሰፈር ራሱ በጣም ነው ደስ የሚሉት ማለት ነው። አሁን እኛ በምናምንበት በየሃይማኖታችን አለ አይደለም። አሁን እስኪ ፈንታዋ እስኪ ማርያምን በይ ሲሉኝ ራሱ ወላሂ በሉ እስኪ እላለሁ። እኔም እነሱም ደግሞ እስኪ ማርያምን በይ ነው። በልተን ጠጥተን ተጫውተን እንደዚህ ያለ ነገር የለም። ግን አሁን ለምንድን ነው እንደዚህ የሆነብን? ለምንድን ነው አማራ ከተባለ ተባለ ከተባለ ደግሞ ጎጥ ከተለየ ተለየ። ደግሞ አማራ ክርስቲያን፣ ሙስሊም ክርስቲያን ምን አስባለ? ክርስቲያን ሙስሊም፣ አማራ ሙስሊም ነው። ክርስቲያን ሙስሊም፣ አማራ ክርስቲያን እንደዚህ እየተባለ አሁን እሺ በጎንደር ያሉት ባለፈው ተገደሉ አይደለ? እሺ አማራ ክርስቲያን ሙስሊሞች ናቸው። ያ ሁላ መስጊድ ያ ሁላ ህዝብ ሲያልቅ እንጨት ራሳቸው ሲቀጠቀጥ ማለት ነው፣ እንደ እባብ ሲጨፈጨፉ ማንም አልደረሰላቸውም ብለው እሪ ሲባል ነበር። እስኪ አሁንስ በወለጋ ያለው እስኪ ማንም ኦሮሞ ስለሆኑ አይደለ? እና ፍርድ ከራሳችን ነው ማለት ነው። የምናደርገው ነገርና የምንሰራው ነገር በጣም ያስጠላል። ግን ምንም ማድረግ አይቻልም። ምህረቱን ያምጣልን ማለት ነው። እግዚአብሔር ይቅር ይበለን። ቆይ እኛ እንደዚህ ስቃያችን የበዛው እኛ ከራሳችን መመለስ አለብን። ለምንድን ነው እንደዚህ አይነት ነገር የምናደርገው? እኛ እኮ እናት አባቶቻችን እህት ወንድሞቻችን አብረው እየበሉ እየጠጡ እኮ ነው ያለው። ግን እዚህ ጋር ያለው ለምንድን ነው እንደዚህ የሚያደርጉን ማለት ነው? እኔ ግራ የሚገባኝ ነገር እኔ እንጃ ራሱ ምን እንደምል ራሱ አላውቅም። ምን ብዬ እንደማስብና ምን ብዬ እንደማወራ ራሱ እኔ እንጃ ምን እንደምል ራሱ ግራ ገብቶኛል። ቆይ ሙስሊም ክርስቲያን እያለ በየተራ ትናንትና ያ ሁሉ ህዝብ አለቀ። እሺ ነገስ ክርስቲያን አማራ ካልሆነ ክርስቲያን ቢሆን ችግር የለም ይሙት። ሙስሊም ደግሞ ክርስቲያን ሙስሊም ካልሆነ የአማራ ካልሆነ ይሙት። ለምን ይሞታል? ሁሉም ሰው ነው፣ ሁሉም ነፍስ ነው። ሁላችንም ነፍሳችን አንድ ነች ማለት ነው። ስንሞት ግን ሁላችንም መግቢያችን አንድ ቦታ ነው የምንገባው። ለምንድን ነው እንደዚህ የምናደርገው? እና እግዚአብሔር አምላክ ሀገራችንን ይቅር በላት፣ ምህረቱን ያምጣልን ማለት ነው። ምንም ማድረግ አንችልም። ምንም የሚባል ነገር የለም ማለት ነው። የራሳችን ችግር ነው። እውነቴን ነው የምላችሁ፣ እኛ ነን ያበዛ ነው። በዛ ስትሄድ ሌላ፣ በዛ ስንሄድ ሌላ፣ በዛ ስንሄድ የሆነ ያለው ነገር በራሳችን ቅጣታችን ነው። ግን እኛ እየገባን አይደለም ያለው ማለት ነው። እኛ ሊገባን መቻል አለበት። እኛ እዚህ ሰርተን ሰርተን ሰላም ሀገር ላይ ተቀምጠን የህዝቡንና የሀገራችንን እያባላን መኖር የለብንም ማለት ነው። እኛ ግን እዚህ ሰላም ቤት ነው። አሁን ነገ መዳም እያንዳንድሽ ብታስወጣሽ ወጥተሽ መግቢያሽ ነው የምታጭው። ለአንድ ቀን አዳር እንኳን የሚያሳድረን የለንም ማለት ነው። ግን ሀገራችን ሰላም ከሆነች እኛ ገብተን የትም ቦታ ውለን የምናድርበት ሀገራችን የማሰለቸን ናት ማለት ነው። ግን ይሄ የሰው ሀገር ያለንበት ቦታ በጣም ያስጠላል። ተመልሰንም ዙረንም እዛ ነው የምንሄደው። እስኪ አሁን ነገ ስራ ሳሰሪ ወይም ደግሞ የሆነ ነገር አጥፍተሽ ታሳድርሻለች፣ አታሳድረንም። ለምን እኛ እንደዚህ እናደርጋለን? ለምን እንደዚህ የሌለ ነገር እንሰራለን? እና ዋናው ነገር ገንዘብ አይደለም፣ ፍቅር ነው። ፍቅር ይበልጣል። እውነቴን ነው የምላችሁ። እኛ እርስ በርሳችን እዚህ ያለ ነው በውጭ ዓለም ያለ ነው ከተስማማን ምንም አይሆንም። እውነቴን ነው የምላችሁ። እኛ እንስማማ፣ እኛ ፍቅርን ይስጠን። ምን እንደምል ራሱ እኔ እንጃ ግራ ገብቶኛል። እግዚአብሔር አምላክ ይቅር ይበለን ማለት ነው። እንግዲህ ማለት ያለብኝን ነገር ብያለሁ። እኔ ማንም ተከታይ ይኖረዋልና ማንም ያየዋል ብዬ ሳይሆን በቃ መተንፈስ ያለብኝን ነገር ነው ማለት ያልኩት ማለት ነው። ለቻናላችን ደግሞ አዲስ የሆናችሁ like፣ share፣ subscribe በማድረግ ሁላችሁም ቤተሰብ ሁኑ ማለት ነው። ደግሞ እንዲሁም ደግሞ ጓደኞቼ አይዞሽ ፈንታዋ ለምትሉኝ ከልብ አመሰግናለሁ። ሁላችሁንም እወዳችኋለሁ። ሀገራችንን ሰላም፣ ፍቅር፣ ደግነቷን ይመልስልን። የወደፊቱን ሳቅና ጨዋታችንን ያምጣልን ማለት ነው። ሀዘናችንን አስረስቶ ያምጣልን ማለት ነው። የምወዳችሁ ቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ ማለት ነው። እስኪ የምታዩት ቪዲዮ አሁን ይሄ ሁላ እንደዚህ የሚሆነው ቪዲዮ እስኪ እንየው ማለት ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ጨለማን ወደድኩት፣ ምስጢሬን ነገርኩት። ብርሃንን ጠላሁ፣